እንግዲህ በእነዚህ ይህ በሚዲያ እንዳያችሁት ይህን ሰሞን እየተራገበ ያለው በማዳም ቅመምና እንግዲህ በአንድ ወንድማችን ላይ ነው። አብዛኛው ያው አንዳንዴ ያለ መሰላችሁ መጋቢ አዲስ እንደተናገረውም ብዙ አባቶች ብዙ የእምነት ሰዎች እንግዲህ በእነዚህ በሁለቶቹ መሀል ብዙ ሚዲያ ላይ ሲናገሩ ነበር። ሆኖም ቀረም ደግሞ በሀቢባ ቤት ደግሞ ስትሸለም ነበር። ሁላችንም እንደ ሰውኛ ፈርደናል፣ ለእሷ ደግፈናል። አሁን እያንዳንድሽ ሁልሽም ሽምጠጥ አድርጋችሁ ወደ ሀቡባ ወደ እሷ ከምታ አላክሙ ማለት ነው። ሁልሽም የማዳም ቅመም ጀግና፣ የማዳም ከኔ ጭምር ብያለሁ፣ ጀግና ብያታለሁ። አዎ ሲጀመር ወንድ ልጅ ሰርቶ ይጠብቃል። ሴት ልጅ ባመጣሽው ገንዘብ ደግሞ የሁለታቸውን share አድርገው ህይወት ይቀጥላል እያልን ሁላችንም እንግዲህ ደግፈናል፣ ደግፋቸዋል። ግን አሁን ደግሞ ያው እኛ የመሰለን ወዲያው የእሷን ጥንካሬዋን ስለ እምነት ተቋም ግን ውስጡ ጠለቅ ሳንል የእግዚአብሔር የመጽሐፍ ቅዱስን ቃሉን ሳናቅ ስለኛ ደሙን ላፈሰሰው የእሱን ቃል ግን ትውት አድርገን ማለት ነው። ምክንያቱም ይሄ እምነተኛ ሁነን ኦርቶዶክስ ሁነን ግን የውስጡን ቃሉን ሳናቅ ማለት ነው። እና እነሱ ደግሞ ባወቁትና በተረዱት ቃሉን ባወቁት እንግዲህ እግዚአብሔር ይስጣቸው። እነ ጆከርም አሉበት፣ የእምነት ተቋማት የኦርቶዶክስ አባቶችም ዲያቆናትም ካህናትም ሁሉም ነበሩበትና እነዚህ ሁለት ልጆች አንደኛ በቅዱስ ቁርባን የተጋቡ ናቸው። መጣመር አለባቸው ብሎ እንግዲህ እርቅ አወርደዋል፣ ታርቀዋል። ያው እሷ መጀመሪያ እንግዲህ በሀቢባ ቤት እንደሰማችኋት አልፈልገውም እንደዚህ ያለለም ምናምን ብላ ነበር። ደግሞ ሰማንያው የወረደ በፍርድ ቤት ነው። እንግዲህ ያው ብቻ እንግዲህ አንዳንዴ ፈጣሪ አይፈትናችሁ፣ ሲፈትን የተዋወቁት እንግዲህ በአንዲት አረብ እህታችን ሰው አብራ በምትሰራው በጓደኛዋ ነው የተዋወቁት። እንግዲህ ፍቅራቸው የቆዩ 6 አመት ነው። በ6 አመት እንግዲህ ገብታ የሆነው ነገር ደግሞ እንግዲህ ሰምታችኋል። ከአንድ በቱ ከአንዱ account 300,000፣ ከአንዱ account 400,000 ያን ሁሉ ወስዳ ምናምን ያውም ብዙዎቻቸው ወሽመጡን ቆመጠሽ ወሽመጤን ቆመጠሽ ብሎ እሱ በተናገረው አማርኛ ብዙ በዚህ ሲሰራ ሲራገብበት ነበር። ልጁ ምስኪን የዋህ እንደመሆኑ አንጻር የተለያየ ሚዲያ ላይ እንኳን ገብቶ መሸቀል ይችል ነበር። ግን እሱ ከየዋህነቱና ከግልጽነቱ አንጻር ነው እንግዲህ እግረኛው ሚዲያ ገብቶ እንግዲህ interview የተደረገ ማለት ነው። ያው ሁሉ እንግዲህ እግዚአብሔር ይቅር ባይ ነው እና ይቅርታ ተባብለው እንግዲህ ሁለቱ ባለትዳሮች አንድ ላይ ተጣምረዋል። ሲቀጥል ደግሞ ሀቡባም እንግዲህ ይቅርታ ጠይቃለች። ባላወቅኩት ባልመሰለኝ ነው ብላለች። ሲቀጥል ደግሞ እናንተ እየገባችሁ በሚዲያ ላይ የምታራግቧት ይችልች ምን አደረገች? እሷ በቃ አልመሰላትም አይደለም። እሷ እምነቱ ባለቤት ያልሆነችው እኛ እምነቱ ባለቤት የሆንነው እንኳን ወደ ልጅቷ ነው የደገፍነው። ወደ ወንድየው ማንም የደገፈ የለም። ሴቱም ሆነ ወንዱም ግን ትልልቅ አባቶች እምነትን ጠለቅ አድርገው የሚያውቁ ግን ተቃውመዋል። እንዲስማሙ አንድ እንዲሆኑ እንጂ ሁልሽም እምነት ኦርቶዶክስ የሆንሽም ሙስሊም የሆንሽም ለልጅቷ ደግፈናል። ሲቀጥል ደግሞ ሀቡባ ደግሞ ገለል አድርጋችሁ እሷ ሙስሊም ስለሆነች የሰውን እምነት እንደዚህ አቆሸሸሽ ምን ኧረ በእናታችሁ አስጠላ። ያሁንስ ማርያምን ለምንድን ነው ግን የሰው ጥሬ ስጋ የምንበላ? እኛስ የሰራነው ስራ እንዴ? የራሳችን እስቲ ክፋትና ተንኮልን ዞር ብለን እንየው ወገን፣ እየተሳሰብን እኛ እንደሷ ሚዲያ ስላለፈለፍን ነው እንዲህ በሚዲያ ወጥተን ቲክቶኳ ስለቀዘቀዘ ነው እንደዚህ ደግማ እንደዚህ ብላ እንደዚህ ደግማ የምትባባሉ። ኧረ በማርያም shame ነው፣ ማርያምን ያስጠላል ብቻ። እና አንድን ሰው ገለል አድርጋችሁ ራሳችሁን እንደ ጻድቃን አንይ። አዎ እርግጥ ተሳስተናል፣ ተሳስተናል ሁላችን። አዎ በቃ ለልጅቷ ፈርደናል፣ ፈርደናል። እኔም አንቺም አንተም ሁልሽም ሁላችንም። ስለዚህ ሀቡባ እምነት ኦርቶዶክስ ያልሆነች ሙስሊም ስለሆነች እሷ እኮ እምነት አቋሸሽ ናት። ምን አገባችሁ እናንተ? እንዴ እኔ አሁን ክርስቲያን ነኝ። እኔ ክርስቲያን እስከሆንኩ ድረስ አይደለም ሌላው ሰው እናትና አባቴ ምን ያገባዋል ስለ እኔ እምነቴ? ሱሪ አሁን በእኛ ኦርቶዶክስ ሱሪ ይለበሳል አይለበስም? ዊግ መደረግ አለበት የለበትም? እስኪ እንደ ሰው እንሰበው። ይሄ ሜካፕ ተኳኳሉ፣ የተበጣጠሰ ልብስ ልበሱ ይላል አይልም። በሙስሊም ደግሞ ተገላልጣችሁ ሂዱ ይላል አይልም። አለቀ። እች ልጅ ተገላልጣ ትሄዳለች። በቃ እናንተ ሱሪ አትለብሱም? ይህን ሜካፕ ይህን ቅብርጥሴ አትለከለኩም? ይህን ዊግ አታንጠለጥሉ? ለምን የራሳችን ክፋትና ተንኮል ትተን ስለ ሰው እምነት እየገባን የምንፈተፍተው? አንዳንዴ እስኪ ቆም ብለን እንሰብ። እኔ ምን እየሰራው ነው? እኔ ምን እያራመድኩ ነው እንበል ወገን። እንዲህ ስላችሁ ደግሞ በጣም ይቅርታ፣ ምክንያቱም እኔ ጻድቃን ሁኜ አይደለም። እኔ ከእናንተ የባሰ ኃጢአተኛ፣ በኃጢአት የበሰበስኩና የበሸቀጥኩ ሰው ነኝ እና ግን ዝም ብለን ከሰው ላይ አንፍረድ። ሀቡባ ያው አልመሰላትም፣ ሸልማለሽ። ግን ለሽልማቱ ደግሞ አንዳንድ እህቶች ሲመክሯት አዎ አጥፍቻለሁ ይቅርታ ብላለች። አለቀ።